بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. شروط لا إله إلا الله ونواقض الإسلام። የዛሬው ደርሳችን ማዕና ሸሃደቲ አን ላ ኢላሃ ኢለላህ፣ ማዕና ትርጉሙ፣ ሸሃደቲ የምስክር ቃል መስጠት ትርጉሙ ምንድን ነው? አንድ ሰው ምስክር ቃሌን ሰጠው ሲል ምንድን ነው ትርጉሙ? የምን አላ ኢላሃ ኢለላህ፣ አላህ ኢላሃ አምላክ የለም ሲል፣ ኢለላህ አላህ ስብሓነሁ ወተዓላ ብቻ ነው አምላክ፣ ሌላ አምላክ የለም ሲል አንድ ሰው የምስክር ቃሉን ሲሰጥ ምንድን ነው? ምን ማለቱ ነው? ብዙዎች ሸሃዳ ያደርጋሉ፣ ወላኪን ላ ያዕሪፉነ አልማዕና፣ ማዕናውን አያውቁም። ማዕናውን ስለማያውቁ ጃሂል ናቸው ይሉናል። ማዕናውን ታላወቁትማ ሙስሊም አይደሉም። አወለን መጀመሪያ ላዚም ማወቅ አለበት። ሸሃዳ ሲያደርግ አንድ ሰው ማወቅ አለበት። ሙጀረድ ላኢላሃ ኢለላህ እንደማይጠቅም እዚሁ ላይ እንማራለን፣ የትም ቦታ ሳንሄድ። ወማዕና ሸሃደቲ አን ላኢላሃ ኢለላህ ምንድን ነው ትርጉሙ? የላኢላሃ ኢለላህ ትርጉም ምንድን ነው? ነፍዩ ውድቅ ማድረግ ነው። ከአላህ ውጭ የሚመለኩ ነገሮች ሁሉ ውድቅ ማድረግ፣ እስቲሕቃቂ መገባቱን ውድቅ ማድረግ ነው። አልዒባደቲ አምልኮት ይገባቸዋል የሚለውን ቃል እምነት ውድቅ ማድረግ ነው። ከነማ ላይ አንኩሊ ከሁሉም ማሲወላህ ከአላህ ስብሓነሁ ወተዓላ ውጭ ያሉ አማልክቶች በሙሉ አምልኮት አይገባቸውም ብሎ ላኢላሃ ሲል ከአላህ ውጭ ያሉ ማንኛውም አማልክት አምልኮት አይገባውም ብሎ ውድቅ ማድረግ ነው። ላኢላሃ የሚለው ቃል ይሄንም ማወቅ አለበት። ላኢላሃ ሲል ወጀበ ዐለይህ አለዚ መን ቃለ ላኢላሃ አን የክፉረ ሚማ ዩዕበዱ ሚን ዱኒላህ፣ ከአላህ ውጭ በሚመለኩ አማልክቶች በሙሉ የመካድ የመክፈር ግዴታ አለበት። ያ ካልሆነ እስልምና ውስጥ አልገባም። ወኢስባቱሃ ማጽደቅ ሲባል ለማን ነው የሚጸድቀው? አምልኮት። በተቃራኒው ከአላህ ውጭ ያሉ ቀብርም ይሁን ጅንም ይሁን አውሊያም ይሁን መላኢካም ይሁን ነብይም ይሁን አይገባውም፣ አምልኮት አይገባውም ካለ በኋላ ወጀበ ዐለይሂ አን የስቡተ አልዒባደቱ ሊላህ ወኢስባቱሃ ሊላሂ፣ ለአላህ ስብሓነሁ ወተዓላ ነው አምልኮት የተገባችው የሚለውን ቃል እምነት መያዝ አለበት። ለአላህ ነው የሚገባው ሲል አሁንም ተእኪድ ወሕደሁ በብቸኝነት መመለክ ያለበት፣ ላ ሸሪከ ለሁ ለሱ ተጋሪ ተቀናቃኝ እንደሌለው መመስከር አለበት ለአላህ። በምን ፊ ዒባደቲሂ በአምልኮት፣ ከማ አነሁ ልክ እሱ ላ ሸሪከ ለሁ ተቃራኒ እንደሌለው ሸሪካ እንደሌለው፣ ፊ ሙልኪሂ በስልጣኑ ላይ ምንም ተቀናቃኝና ሸሪካ እንደሌለው አላህ ስብሓነሁ ወተዓላ ደግሞ በአምልኮት ራሱ ብቸኛና ሸሪካ የሌለው መሆኑን መመስከር አለበት አንድ ሰው ሸሃዳ ሲያደርግ። ያ ካልሆነ እስልምና ውስጥ ገባ አይባልም።
አላህ ስብሓነሁ ወተዓላ በስልጣኑ ብቸኛ እንደሆነ በአምልኮትም ብቸኛ ነው ብሎ መመስከር አለበት። ላ ማዕቡድ ቢሐቅን ኢለላህ ወላ ኢላሃ ኢለላህ። አሒባ ለሃ ሩክናኒ፣ ሁለት ሩክን አላት። አነፍዩ ወልኢስባት፣ ውድቅ ማድረግ ማጽደቅ። ውድቅ ማለት ምንድን ነው? ማጽደቅ ምንድን ነው? ሙጀረድ ላኢላሃ ኢለላህ አይጠቅምም። መሸወድ የለብንም። ሙጀረድ ላኢላሃ ኢለላህ እንደማይጠቅም እዚሁ ላይ እንማራለን። ፈላ ኢላሃ የምትለው ቃል ነፊ ውድቅ ታደርጋለች። ምንድነው ውድቅ የምታደርገው? አልዒባደተ ዐን ኩል ማ ሲወላሂ ተዓላ፣ አምልኮትን ከአላህ ውጭ ያሉ አማልክቶችን በሙሉ አይገባቸውም የሚለውን ቃል ታስቀምጥልናለች፣ የሚለውን እምነት ታስይዘናለች። ላኢላሃ የምትለው ቃል ተንፊ ውድቅ ታደርጋለች። አልዒባደተ አምልኮትን ዐን ኩል ማ ሲወላሂ ተዓላ፣ ከአላህ ውጭ ካሉ ቀብርም ይሁን ሼኽም ይሁን አውሊያም ይሁን መላኢካም ይሁን ነብይም ይሁን ሙርሰልም ይሁን ጣዖትም ይሁን ምንም ይሁን አምልኮት አይገባውም። አራት ነጥብ ተዘጋ። ወኢለላህ የሚለው ቃል እሳ تثبت ታጸድቃለች ጀሚዑ ልዒባደቲ ሊላሂ ወሕደህ፣ ለአላህ ስብሓነሁ ወተዓላ ብቻ ነው አምልኮት የሚገባው የሚለውን ቃልና እምነት ታስይዘናለች። ሙጀረድ ላኢላሃ ኢለላህ አይጠቅምም የምንለው እዚህ ጋር ነው። ወነፍዩ ውድቅ ማድረግ፣ ወልኢስባቱ ማጽደቅ፣ ዒባዳን ውድቅ ማድረግ ስንል ከአላህ ውጭ ይመለካሉ ብለው ሰዎች የሚያመልኳቸውን ውድቅ ማድረግ አለብን። አይመለኩም የሚለው። ኢስባት ስንል ደግሞ አምልኮት ለአላህ ነው መጽደቅ ያለበት የሚለውን ማጽደቅ አለብን። ሁወ አተውሂድ አለዚ ይሄ ነው ተውሂድ ነው፣ ተውሂድ ነው النفي والإثبات الذي جاءت به الرسل ሩሱሎች ይዘውት የመጡት ተውሂድ ነው النفي والإثبات። وأنزلت به الكتاب ቁርአን የወረደው ይሄንኑ አስመልክቶ ነው። وهو إثبات እሱም ማጽደቅ ነው الإلهية لله وحده አምልኮት ለአላህ ስብሓነሁ ወተዓላ ብቻ ነው የሚገባው የሚለውን በብቸኝነት ለሱ ብቻ ነው ወሕደህ የሚለውን ማጽደቅ አለበት። ወአን የሽሃደ ሊመሰክር ነው አላ ኢላሃ አምላክ የለም ብሎ ኢለላህ አላህ ብቻ ነው ሌላ አምላክ የለም ብሎ መመስከር አለበት። ላኢላሃ ኢለላህ ያለው ሰውዬ ይሄን ካለ በኋላ ወላ ያዕቡደ ኢላ ኢያህ ሌላ ላያመልክ ነው፣ አላህም ብቻ ሊያመልክ ነው። ወላ የተወከል ላይመካ ነው ኢላ ዐለይህ በአላህ ብቻ ሊመካ ነው። ወላ ይዋሊ ኢላ ለሁ ወዳጅነት ላይዝ ነው ኢላ ሊላህ ለአላህ ስብሓነሁ ወተዓላ። ወላ ዩዓዲ ጥላት አድርጎ ላይዝ ነው ኢላ ፊሂ ለአላህ ስብሓነሁ ወተዓላ ብቻ ለአላህ ብሎ ነው ጥላት። የአላህ ጥላት የሆነን የአላህን ጥላት አድርጎ ይዛል። የአላህ ወዳጅ የሆነው ለአላህ ወዳጅ አድርጎ ይዛል። የአላህ ወዳጅ የሆነው ለአላህ ብሎ ይወዳል። ወላ ዩዓዲ ኢላ ፊህ ለአላህ ብሎ ነው ጥላት የአላህን ጥላት ለምሳሌ አላህ ላይ ያመፀ ሙሽሪክን፣ ኩፋርን፣ ዑባደል ቀብርን ለአላህ ብሎ ጥላት አድርጎ መያዝ አለበት። ወላ ያዕመል ምንም ነገር ላይ ሰራ ነው ኢላ ሊአጅልሂ የአላህ ስብሓነሁ ወተዓላ ውዴታን ለማግኘት መስራት አለበት። በማንኛውም ሁኔታ እያንዳንዱ እንቅስቃሴክ እያንዳንዱ እንቅስቃሴሽ ጓደኛ ስትይዢ ለአላህ ብለሻሽ። ይህ ማለት ምንድን ነው? ሙወሒድ ከሆነች ሱኒ ከሆነች ጓደኛ አድርገሽ ትይዣታለሽ። ሙብተዲዕ ከሆነች ሐቅን የማትቀበል ከሆነ ጥላት አድርገሽ ትይዣታለሽ። ትመክሪያታለሽ፣ እምቢ ታለች። ማንኛውም ስራ ስትሰራ እያንዳንዳችን ለአላህ ስብሓነሁ ወተዓላ ብለን መስራት አለብን። የአላህ ውዴታ ለማግኘት የሰውን አድናቆት፣ የሰውን ዝና፣ የሰውን ሙገሳ ጥቅም ብለን ሳይሆን የአላህ ስብሓነሁ ወተዓላ ውዴታ ለማግኘት መሆን አለበት። ወሀዚህ ልከሊመቱ ይቺ ንግግር ነፍዩን ወኢስባቱን ውድቅ የምታደርገው ላኢላሃ የምትለው ዒባራ ቃል ገለጻ፣ ወኢስባቱን ኢለላህ የምትለው ገለጻ ቃል የእምነት ቃላችን ወሳኝ ናት። ወላ የቲሙ ተውሒዱ ተውሒድ አይሟላም ኢላ ቢሂማ በእነሱ ቢሆን እንጂ አነፊ ወልኢስባት። እንዴት? ቢነፊ አልኢላህየቲ ውድቅ ማድረግ አለብን አምልኮትን አን ኩሊ ማ ሲወላሂ ተዓላ ከአላህ ውጭ ያሉ አማልክቶች ሁሉ መመለክ አይገባቸውም የሚለውን ማጽደቅ አለብን፣ ማለት ውድቅ ማድረግ አለብን፣ ማመን አለብን። ከአላህ ውጭ የሚመለኩ ሁሉ ውድቅ ናቸው፣ መመለክ አይገባቸውም። ሚናል ሙርሰሊን ለምሳሌ ሙርሰል እንኳን ቢሆን ሐታ ሙሐመድን ሰለላሁ ዐለይሂ ወሰለም ሊመለክ አይገባውም። ወሚነል መላኢከቲ ጅብሪል ዐለይሂ ሰላም ወሚነል መላኢከቲ ከመላኢካ ደግሞ ሐታ ጅብሪሉን ዐለይሂ ሰላም ጅብሪል እንኳን ቢሆን መመለክ አይገባውም። ፈድለን በይበለጥ ደግሞ አን ገይሪማ ከሌሎቹ ሚነል አንቢያኢ ወሷሊሒን አንቢያዎችም ሷሊሖችም መመለክ አይገባቸውም። መሐመድ ካልተመለከ ጅብሪል ካልተመለከ በይበልጥ ሌሎቹ ደግሞ ጭራሽ አይገባቸውም። ወኢስባት ልኡሉህየቲ አምልኮትን ማጽደቅ ነው ሊላሂ ስብሓነሁ ወተዓላ ለአላህ ስብሓነሁ ወተዓላ። ከአላህ ውጭ ያሉ አማልክቶች አምልኮት አይገባቸውም ስንል ውድቅ እናደርጋለን። አምልኮትን ደግሞ ለአላህ ስብሓነሁ ወተዓላ ብቻ እናጸድቃለን። ፈላ የክፊ አይበቃም። ነፊ ለምሳሌ ላኢላሃ ብሎ አንድ ሰው ዝም ቢል ላ በቂ አይደለም፣ እስልምና ውስጥ አልገባም። ወላ የክፊ ኢስባቱን ኢለላህ ብሎ ዝም ቢል ላ እስልምና ውስጥ አልገባም። ለምን? በላ ቡደ ምንም ጥርጥር የለም ሚን ኢስነይኒ ሙቅተሪነይኒ ሁለቱንም ማያያዝ አለበት። النفي والإثبات لا إله إلا الله የሚሉት ዒባራዎች አንድ ላይ መያያዝ አለባቸው። ላኢላሃ ኢለላህ የሚሉት ቃላቶች አንድ ላይ መያዝ አለባቸው። ላኢላሃ ብሎ ዝም ቢል እስልምና ውስጥ ገብቷል አንለው። ኢለላህ ብሎ ዝም ቢል እስልምና ውስጥ ገብቷል አንለው። መነጣጠል አይችሉም። ወማዕና ላኢላሃ ኢለላህ ምን ማለት ነው? ላኢላሃ ኢለላህ ስንል ምን ማለታችን ነው የሚለውን ነገር ማወቅ ያስፈልጋል። አይ ላ ማዕቡድ የሚመለክ የለም ቢሐቅን በእውነት ኢለላህ አላህ ብቻ ነው በእውነት የሚመለክ። ከዚህ ውጭ ሌላ አምላክ የለም። ወሊሃዛ የላኢላሃ ኢለላህ ማዕና ላ ማዕቡደ ቢሐቅን ኢለላህ የምትለውን ቃል ከአላህ በስተቀር በእውነት የሚመለክ አምላክ የለም የሚለውን ቃል አውቀዋል ሙሽሪኮች። ወሊሃዛ ለዚህም ነው ዓረፈ አልሙሽሪኩነ ቁረይሽ ሙሽሪኮች ቁረይሾች አውቀዋል ይችን ቃል ማዕና ላኢላሃ ኢለላህ የላኢላሃ ኢለላህ ማዕና አውቁ። ፈቃሉ አሉ ሙተዓጅቢን ተገርመው ከማ ዘከረ አላሁ ረቡል ዓለሚን የዓለማቱ ጌታ አላህ ስብሓነሁ ወተዓላ በተከበሩ ንግግሩ እንዳወሳን ቁሉ ላኢላሃ ኢለላህ ቱፍሊሑን ብለው ሲሏቸው ነቢዩ ዓለይሂ ሰላቱ ወሰላም ይችን ቃል ብቻ 13 ዓመት ሙሉ ነው መካ ላይ ያስተማሩት። 10 ዓመት ሚዕራጅ ከመሄዳቸው በፊት አስተምረዋል። ቁሉ ላኢላሃ ኢለላህ ወላ ወጀበ ዐለይሂም ሶላት ወላ ሲያሙን ወላ ሐጁን ወላ ዘካን ወላ ዚክሩን ሚን አልአዝካሪ ሙጥለቀተን ወላ ሙቀየዳ። አንድ ዋጅብ የሆነባቸው ነገር የለም። አንድ ዒባዳ ቁሉ ላኢላሃ ኢለላህ ቱፍሊሑን 10 ዓመት ሙሉ። ሱብሓነላህ።
ما عظم شأنها ጉዳዩ ምንኛ የከበደ ነው። የላኢላሃ ኢለላህ ሙጀረድ ላኢላሃ ኢለላህ ቢሆን ታዳ ዛሬ ላይ ሰዎች እንደሚሞግቱን ነቢዩ ዓለይሂ ሰላቱ ወሰላም ሙጀረድ ላኢላሃ ኢለላህ ያስተማሩት ብለው እንደሚሞግቱን ዛሬ ታዳ ሙሽሪኮች ምን ቸገራቸው ነበር? ሙጀረድ ላኢላሃ ኢለላህ ብለው እነ ላትና እነ ዑዛን ተው አምልኳቸው ችግር የለውም ቢሏቸው ኖሮ ነብዩ ምንኛ ደስተኛ በሆኑ ነበር። ምንድን ነው ያሉት? አጅዐለ አልአሊሀተ ኢላሃ ዋሂዳ። ይሄ ነውረኛ፣ ይሄ ሷቢ አፈንጋጭ አምላኮቻችን እንዳደረጋቸው እንዴ ኢነ ሃዛ ለሸይኡን ዑጃብ፣ ያስገራሚ ነገር ነው መሐመድ ያመጣብን ጉዳይ። ስንት አማልክቶቻችን አንድ ያደርጋቸዋል እንጨፍልቆ። ወኢላ ፈሁም ያዕለሙን፣ እነሱ እንግዳው ይሄንን በደንብ ያውቃሉ። አን አላህ ስብሓነሁ ወተዓላ ዐዘ ወጀል ወልኻሊቁል ዐዚም ታላቁ ፈጣሪ እንደሆነ ያውቃሉ። ይችን ዓለም የፈጠረ ወሁወ ረዛቁል ከሪም ለጋሽ ሲሳይን የሚሰጥ ቸር የሆነው ጌታችን አምላካችን አላህ እንደሆነ ያውቃሉ። ከማ ቃለ ረቡና ተባረከ ወተዓላ ፊ ኪታቢሂል ከሪም ጌታችን አምላካችን በተከበረው ንግግሩ እንዴት እንደዚህ ብሏል። ወለኢን ሰአልተውም ያ ሙሐመድ ብትጠይቃቸው እኮ መን ኸለቀ ሰማዋቲ ወልአርዳ ማን ነው ሰማይን የፈጠረው ማን ነው ምድር የፈጠረው ብትላቸው ለየቁሉነ አላህ አላህ ነው ይሉሃል። አላህ ነው ይሉሃል። ቁል መን የርዙቁኩም ብትላቸው ቁል ላህ ይሉሃል። ቁል መን ረቡ ሰማዋቲ ወልአርድ ብትላቸው ቁል ላህ ይሉሃል። ፈካኑ ያዕለሙነ ማዕና ላኢላሃ ኢለላህ። ሙሽሪኩ ለዓረብ ማዕና ላኢላሃ ኢለላህ በደንብ ያውቁ ነበር። ዛሬ ላይ ጁሃሎች የቁሉሃ ላኢላሃ ኢለላህ ወላ ያዕሪፉሃ አልማዕና። ዛሬ ላይ ዑባድ አልቁብሮች ላኢላሃ ኢለላህ እያለ ቀብር ላይ ላኢላሃ ኢለላህ እያለ ቀብር ይዞራል። ላኢላሃ ኢለላህ እያለ ቀብር ላይ ይሽከረከራል። ሐጅና ዑምራ የሚያደርጉት እኮ እዛው ቀብሩ ላይ ነው። ምን ይላሉ ታዲያ? እነሱ እኮ ሙስሊሞች ናቸው ይሉሃል። بمجرد لا إله إلا الله ሙስሊም አይ انتساب إلى الإسلام انتساب إلى الإسلام በጠቀመማ ሙሽሪኮችም ጠጋ ብለው ሙስሊምን እያሉ ያታሉ ነበር እንደ ዛሬ ዑባድ አልቀብሮች። ይሄ በጭራሽ የሚሆን ነገር አይደለም። فكانوا يعلمون لا إله إلا الله ولذلك لم يقولها ትርጉሟን ስለሚያውቁ አላሉ። وحاربوا ተዋጉ፣ على رفضها እምቢ ብለው በእምቢተኝነት ተዋጉ። ولم يتبعوها አልተከተሉም። وكذبوا المبعوث بها محمد صلى الله عليه وآله وسلم ነቢዩን አስተባበሏቸው፣ አንቀበልም አሉ። ዘመቱባቸው፣ ሊገሏቸውም አሴሩ፣ ሶሓቦችን ቀጠቀጡ፣ ከሀገር አባረሯቸው። ታዲያ ሙጀረድ ላኢላሃ ኢለላህ ቢሆን ነቢዩ ዓለይሂ ሰላቱ ወሰላም ምነው እንደኛ ዛሬ ዑባዱል ቁብሮችን ዑዙር እንደምንሰጣቸው ዑዙር አልሰጧቸውም ነበር። ለምን አላህ ስብሓነሁ ወተዓላ በቁርአን አከፈራቸው? የቁሉነ ላኢላሃ ኢለላህ አህለል ኪታብ ወይሰሉን ወየሱሙን አልሙሽሪኪን ወይሰሉን ወየሱሙን ሊላሂ ስብሓነሁ ወተዓላ ወየተዓበዱነ ቢዲንህም ለሽ ከፈረሁም ረሱሉላህ ሰለላሁ ዐለይሂ ወሰለም። فمنهم من يعبد الشمس ومنهم من يعبد الملائكة ومنهم من يعبد الأولياء ومنهم من يعبد الأنبياء ومنهم من يعبد الحجر والشجر. كفروهم رسول الله صلى الله عليه وسلم جميعا وقاتلوهم وحاربوهم بالسيف والسنان. ليش ما نفعهم أهل الكتاب لا إله إلا الله محمد رسول الله، لا إله إلا الله عيسى رسول الله، لا إله إلا الله موسى رسول الله؟ ليش ما نفعهم؟ አልጠቀማቸውም እኮ። ومن قال هذه الكلمة ይችን ንግግር ያለ ሰው ዓሪፈን አውቆ ሊማዕናሃ ትርጉሟን ሹፍ መሐለ ሻሂዱ እዚህ ጋር ነው። መሐለ ሻሂዱ እዚህ ጋር ነው፣ ያዝልኝ። ዓሪፈን ሊማዕናሃ ማዕናዋን አውቆ ዓሚለን ቢሙቅተዳሃ ባስፈረደችው ሰርቶ ያለ ሰው ሚነ ነፍይ ሽርኪ ሽርክን ውድቅ አድርጎ ወኢስባት አልወሕዳንየቲ የአላህ ስብሓነሁ ወተዓላ ወሕዳንያ አውቆ መስክሮ ማዕ ኢዕቲቃዲ አልጃዝሚ ቁርጥ ካለ ዓቂዳ ጋር እምነት ጋር ሊማ ተضመነትሁ በሷ የተካተተችው በላኢላሃ ኢለላህ ውስጥ የተካተተችውን ሁሉ ይዞ ወልዓመል ቢሂ በዛ ደግሞ ሰርቶበት በላኢላሃ ኢለላህ ባካተተችው ሁሉ አውቆ ሰርቶ ፈሁወ ሙስሊሙን ሐቃ ይሄ ሰውዬ እውነተኛ ሙስሊም ይባላል። ምን ከሆነ የላኢላሃ ኢለላህ ማዕና አውቆ የምታስፈርደውን ሰርቶ ከሽርክ ርቆ የአላህን አንድነት አጽድቆ አቂዳው ደግሞ ማዕ ኢዕቲቃድል ጃዝም ቁርጥ ያለ አቂዳ ኖሮት ሊማ ተضመነቱ ላኢላሃ ኢለላህ ላኢላሃ ኢለላህ ያካተተችውን በሙሉ ቁርጠኛ ሆኖ አምኖ ወልዓመሊ ቢሂ ሰርቶበት ነው እንደገና ፈሁወ ሙስሊሙን ሐቃ ትክክለኛ ሙስሊም እሱ። ወመን ዐሚለ የሰራ ሰው ቢላ ኢላሃ ኢለላህ በላ ኢላሃ ኢለላህ የሰራ ሰው ምን ገይሪ ኢዕቲቃድ ሳይቋጥር ፈሁወ ሙናፊቅ። ይሰግዳል፣ ይጾማል፣ ዛሂሩን ይሰራል። ነገር ግን ውስጡ ላይ ምን አለ? ችግር አለ። ምንድነው? ሙናፊቅ ነው ሐቃ ይሄ። ወመን ዐሚለ ቢክላፊሃ እዚህ ጋር ነው መሐል ሻሂድ ሆኖ ከዚህ ከሁለቱ ተቃራኒ የሆነ ሰውሳ ሚነ ሽርክ ሽርክን ከሰራ እቺ ናት እንግዲህ ዑባደል ቁቡሮች ጠበቆች፣ ለዑባደል ቁቡር ጠበቃ የቆሙ ሰዎች ይችን ኪታብ ለምን አያቀርቡም ለሰዎች? ምንድን ነው ያሉት? ላኢላሃ ኢለላህ ሲል ማዕናዋን አውቆ በስነ ስርዓት የተገበረ ሰው ይሄ ሙስሊም እውነተኛ ሙስሊም ላኢላሃ ኢለላህ ይላል፣ ግን ከላይ ዛሂሩን ይሰራል፣ ይሰግዳል፣ ይጾማል፣ ላኢላሃ ኢለላህ ይላል። ነገር ግን ውስጡ ላይ ችግር አለ። ምንድነው ይሄ? ሙናፊቅ ነው፣ ሐቅ ሙናፊቅ ነው። ወመን ቃለሃ ያለ ወመን ዐሚለ የሰራ ሰውሳ በዚህ ተቃራኒ በሁለቱ ተቃራኒ የሆነ ሰውሳ ዐሚለ ቢኺላፊሃ በዚህ ተቃራኒ የሰራ ምን ሽርክ ሽርክን የሰራ ሰው ፈሁወ ሙሽሪኩን ካፊሩን። አላሁ አክበር። ይሄ ሰውዬ ሙሽሪክ ነው፣ ካፊር ነው። ለምንድን ነው ይሄን ኪታብ ያስቀሯቸው? ወኢን ቃለሃ ቢሊሳኒሂ ኑጥቃ በምላሱ እንኳን ላኢላሃ ኢለላህ ላኢላሃ ኢለላህ ቢል በዚህ ተቃራኒ ከሰራ ኢነሁ ሃዘ ረጁል ሙሽሪኩን ኻሪጁ ሚነል ኢስላም። የታሉ እነዚህ ጠበቆች? ለምን እንደዚህ አይነት ኪታቦችን ምንጥር አድርገው ያስተምሯቸው? ለዑባደል ቁቡር ጠበቃ እንሆናለን የሚሉ ሰዎችና አይከፍሩም የሚሉ ሰዎች ይሄንን ምን ሊያደርጉት ነው? አይ ጃሂል ስለሆነ ነው ይሉና ይመጡላል። ጃሂል የሚል እዚህ ጋር አልመጣም እኮ፣ ጃሂል አላለም እዚህ ጋር እኮ ሸኽየው ላኢላሃ ኢለላህን ተቃራኒ ሽርክ የሰራ ሰው ኩፍር የሰራ ሰው ወይም ቃለሃ ንጥቀን ላኢላሃ ኢለላህ ላኢላሃ ማለቱ አይጠቅመውም። ወላ ኢላሃ ኢለላህ ከሊመቱን ዐዚማ፣ ላኢላሃ ኢለላህ ቀላል ንግግር አይደለችም፣ ከባድ ንግግር ናት። ወሂየ ዑርወቱል ውስቃ እሷ ያቺ የማትበጠሰው ገመድ ነች። ከሊመቱ ተቅዋ የአላህ ስብሓነሁ ወተዓላ የተቅዋ ንግግር ነች፣ የፍራቻ ንግግር። ወሂየ ከሊመቱል ኢኽላስ ያቺ ኢባዳን ለአላህ ስብሓነሁ ወተዓላ ብቻ የምታደርግና ዒባዳን የምታጠራ ንግግር ነች። ወሂየ ለቲ ቃመት ቢሃ አሰማዋቱ ወልአርዱ ሰማይና ምድር የቆመው ሊአጅሊሃ ነው፣ ለላኢላሃ ኢለላህ ሲባል ነው፣ ለተውሂድ ሲባል ነው። ወሹሪዐ ተደነገገ ሊተክሚልሃ እሷን ለማሟላት አሱነቱ ወልፈርዱ ፈርድና ሱና እሷን ለማሟላትና ላኢላሃ ኢለላህ ለማሟላት ለማጠናከር። ወሊአጅሊሃ ጁሪደት ስዩፉ አልጂሃድ ጂሃድ የተወጣው ለላኢላሃ ኢለላህ የላኢላሃ ኢለላህ መብት ለማስከበር ነው። ሊተኩነ ከሊመቲላህ አልዑልያ እንድትሆን ነው። ዛሬ ሰይፍ ወተክ መዘህ እንኳን መዋጋት ቢያቅትህ በምላስህ እንኳን ሐቅን ተናግረክ ማለፍ አቃተክ። ይብስ ብለክ ለዑባደል ቁቡር ጠበቃ ቆምክ። ፈመን ቃለሃ ያለ ሰው ወዓሚለ ቢሃ የሰራባት ሰው ላኢላሃ ኢለላህን ብሎ በተግባር የሰራ ሲድቀን በእርግጠኝነት እውነቱን ይዞ ወኢኽላሰን ለአላህ ብሎ አጥርቶ ወቅቡለን ተቀብሎ ወመሐበተን ወዷት ላኢላሃ ኢለላህ ወአድኸለሁ ላሁ ልጀነተ ዐላ ማ ካነ ሚን አልዐመል የፈለገ ወንጀል እንኳን ቢከመር አላህ ስብሓነሁ ወተዓላ ያን ሰውዬ ጀነት ያስገባዋል። ምን ከሆነ? ሳዲቅ ከሆነ በንግግሩ፣ ምን ከሆነ? ኢኽላስ ካለው፣ ከተቀበለ፣ ውዴታ ካለው ላኢላሃ ኢለላህ إن شاء غفر له وإن شاء عذبه بقدر ذنبه آخرا ملجأه إلى الجنة። وقال صلى الله عليه وآله وسلم ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ አሉ። أخرجه البخاري ومسلم من حديث عبادة بن صامت رضي الله عنه من شهد የመሰከረ أن لا إله إلا الله ከአላህ በስተቀር በእውነት የሚመለክ አምላክ የለም ብሎ የመሰከረ ሰው፣ وحده لا شريك له አላህ ብቸኛ ነው ለእሱ ተጋሪ የለውም ብሎ የመሰከረ ሰው፣ وأن محمدا عبده ورسوله ሙሐመድ የአላህ መልእክተኛ ነው ብሎ የመሰከረ ሰው፣ وأن عيسى عبد الله ورسوله ዒሳ የአላህ ባሪያና መልእክተኛ ነው ብሎ የመሰከረ ሰው፣ وكلمته ألقاها إلى مريم የሁንታ ቃልን ወደ መርየም ጥሏት ነው የተፈጠረው ዒሳ ብሎ የመሰከረ ሰው፣ وروح منه ከሱ ከፈጠራት ሩህ ነው ወደ መርየም ሄዳ ዒሳ የተፈጠረው ብሎ ያመነ ሰው፣ የሁንታ ቃሉ ኩን በሚለው ቃሉ ሩሒቱ ወደ መርየም ገብታ መርየም ጸንሳ ወልዳው ነው ዒሳን እንጂ ፈጣሪ አይደለም ብሎ ያመነ ሰው፣ ወልጀነቱ ሐቁን ጀነት እውነት ነው አለ ተፈጥራለች ብሎ ያመነ ሰው፣ ጀነት የሙስሊሞች ማረፊያ ናት ብሎ ወደፊት ያመነ ሰው፣ ወናሩ ሐቁን እሳት ሐቅ ነው ተፈጥራለች አለችበታለች፣ አመፀኞች አላህ ላይ ያመጹ አላህ ላይ ያሻረኩ ይቀጡባታል፣ የአመፀኞች መቅጫ ናት ብሎ ያመነ ሰው አድኸለሁ ላሁ ልጀነተ አላህ ጀነት ያስገባዋል። አላ ማ ካነ ሚን አልዐመሊ ስራው እንኳን የፈለገ ወንጀሉ ቢከብድ፣ ስራው እንኳን ቢከብድ ወንጀሉ እንኳን ቢከብድ አላህ ስብሓነሁ ወተዓላ ይቅር ብሎ ወይም ደግሞ የወንጀሉን ያክል ቀጥቶት ማኢሉ ወይም ደግሞ መመለሻ ወዴት ነው? ኢለል ጀና። ይሄ ነው ላኢላሃ ኢለላህ። ሙጀረድ የፈለገ ነገር ያክል ሽርክ ላይ ተጨማልቆ ለኢን አሽራክተ ለየሕበጠነ ዐመሉከ ወለተኩነነ ሚነል ኻሲሪን። هذا والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين.